ሚራቱብ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ የቃሪቦና የኪኒቶ አሰራር በቤት ውስጥ እንዴት እንደምናዘጋጅ በቀላሉ ይዤላችሁ ቀርቤያለሁ። አሜሪካ ላይ ለምንገኝ ወይም ደግሞ አውሮፓ ላይ ላለን ሰዎች ይህንን ገብስ የማገኘው ከቻይኖች store ነው። ቻይኖች ጋር ደግሞ ለመሄድም አይመቸን፣ online order ማድረግ ለምንፈልግ ሰዎች ደግሞ አማዞን ላይ አለ። Roasted barley ይላል። የተቆላ ገብስ ብለው ያዘጋጁታል። እነሱ ለሻይ ነው የሚጠቀሙበት። ምናልባት ቻይኖች store ሄደን በቀላሉ ማግኘት ካቃተን barley tea ካልናቸው ለሻይ ስለሚጠቀሙበት እነሱ ቦታውን ያሳዩናል። እንደዚህ እኔ እንግዲህ ከቻይኖች store ነው የገዛሁት። ነገር ግን ኦንላይን ላይ order ማድረግ ለምትፈልጉ ሰዎች አማዞን ላይም ስላለ የአማዞኑን link አስቀምጥላችኋለሁኝ። እንደዚህ ቆልተው የተዘጋጀ ነው። የሀገራችንን ትክክለኛ ገብስ እንደዚህ እነሱ ቆልተው ለሻይ ይጠቀሙበታል። እኔ ከቃሪቦ ነው የምጀምረው። ለዚህ ደግሞ ትንሽ አምሰዋለሁ። የተቆላ ነው፣ ነገር ግን ትንሽ fresh fresh እንዲሆንና እንደገና ደግሞ ትንሽ መቆላት ስለሚፈልግ የተወሰነ ለቃሪቦ ትንሽ እቆለዋለሁኝ። እንደዚህ እንግዲህ እሳት ላይ አድርገን አመስ አመስ እያደረግን የተወሰነ ሰዓት እንቆለዋለን። ብዙውን ጊዜ አሜሪካ ላይ ያለን ሰዎች ከየት ነው የሚገኘው ገብስ፣ እንዴት ሆኖ እያልን የምንል ሰዎች ካለን፣ በተለይ ከጥሬው ጀምሮ ከታች ጀምሮ በጣም አርገን መቁላት ቤት ውስጥ ላይመች ይችላል። ይሄ ግን ready የሆነ ስለሆነ በጣም በአጭር ሰዓት ውስጥ እንደዚህ አርገን ቆልተን እናዘጋጀዋለን። እኔ ይሄኛውን ለቃሪቦ ነው እንደዚህ የቆላሁትኝ። በቡና መፍጫ ወይም ደግሞ በጣም አድቅቆ በሚፈጭ ነገር መፈጨት የለበትም። በጣም ደቃቅ መሆን የለበትም። እንደምታውቁት እኛ ሀገራችን ላይ ሽርክት ተብሎ ሸርከት ተደርጎ ነው የሚፈጨው። ለምን በኋላ ላይ በደንብ አይጠልልም እና ለዛ እኔ በጁስ መፍጫ አንዴ ሸርከት አድርጌ ነው የማወጣው። ስለዚህ ያው የምትፈጩ ሰዎች በጁስ መፍጫ ብትፈጩት recommend አደርጋለሁኝ። እንደዚህ የተወሰነ ከፈጨሁት በኋላ እላዩን ብዙ ስላልደረሰበት በእጄ ገፋ ገፋ አድርጌ አስገብቼዋለሁ። ከዛ በኋላ ግን ከዚህ በላይ ብዙም አልፈጨውም። እንደዚህ ሽርክት ካለልኝ በቂ ነው ማለት ነው። በዚህ መልኩ ይሄንን እንደዚህ አዘጋጅቼዋለሁኝ። አሁን ወደ ውሃ አስገብተን እንበጠብጠዋለን ማለት ነው። እንደዚህ ውሃዬን አዘጋጅቻለሁ። ለዚህ ይሄ በቂ ነው። እንግዲህ ትንሽዬ ገብስ ነው የፈጨሁትኝ። ይሄንን እንደዚህ አድርገን mix እናደርገዋለን። እኔ ለቃሪቦ ቴምር ተጠቅሜያለሁኝ። በጣም ቆንጆ ጣዕም ነው የሚሰጠው። እስቲ ሞክሩት በቴምር አድርጋችሁ። ለዚች ላዘጋጀሁትኝ ቀሪቦ 5 ፍሬ የሚሆን ቴምር ተጠቅሜያለሁ። እንደ ብዛታችሁ እንደ ፍላጎታችሁ ጨመር አድርጋችሁ ማዘጋጀት ትችላላችሁ። በመቀጠል ደግሞ ብርቱካን፣ አንድ ብርቱካን ተጠቅሜያለሁ። እንደዚህ ቆራርጬው ትንሽ ጨመቅ እያደረግኩ አብሬ ዘፍዝፌዋለሁ። ያው እርሾም ሆነ ማንኛውም የሚያፈላው ነገር አልጨምርበትም። ትንሽዬ እንዲያዘጋጀው ስኳር ጨምሬበታለሁ። ያው የፈላ ነገር እኛ መጠቀም አንችልም። ከፈላ ወደ አልኮልነት ከተቀየረ መጠቀም ስለማንችል እንደዚህ አድርጌ ደግሞ ሎሚ ትንሽ ጨምርበታለሁ። ይሄ ደግሞ በጣም ስለማይፈላ የኛ ሆዳችንን እንዳይነፋን ያደርገዋልና ሎሚውን ደግሞ እንደዚህ ጨምቄው 2 ቀን አቆይቼው ስከፍተው እንደዚህ ሆኗል ማለት ነው። መጀመሪያ ስንዘፈዝፈው እንዳለ ድፍድፉ ከላይ ነበር። ከ2 ቀን በኋላ ready መሆኑን ደግሞ የሚያሳየን ጠሎ ሁሉም ወደ ታች ይወርዳል ገብሱ፣ ውሃው ደግሞ ወደ ላይ ይጠላል። በዚህ መልኩ ready ከሆነ በኋላ ብርቱካኑን እንደዚህ የከተትነውን እናወጣዋለን። መፍላት የለበትም። እኛ የምናዘጋጀው ቃሪቦ ማንኛውም መውደድም ይሁን መፍላት የለበትም። ከፈላ፣ ሽታውን ከቀየረ፣ taste ኡን ከቀየረ መጠቀም አንችልም እና ጠንቀቅ ብለን እናዘጋጅ። ያው እንደዚህ ready ሆኗል። ይሄ ቀረው አተላው ነው። ምናልባት ለሁለተኛ ማዘጋጀት ምንፈልግ ካለን ትንሽዬ ውሃ ጨምረን እንደገና አንድ ቀን ማቆየት እንችላለን። አሁን እኔ እንደዚህ ተዘጋጅቶልኛል። በጣም ቆንጆ ሆኖ ነው። ይኸው color ኡም እንደምታዩት ሁሉ ነገሩ ጥሩ ሆኗል። ያው ይሄ እንግዲህ በቴምር፣ በብርቱካን፣ በሎሚ ትንሽዬ ስኳር ተጨምሮ ለ2 ቀን የቆየ ነው። Ready ሆኗል። አልፈላም። ሽታው ላይ ማለት በጣም መፍላት የለበትም፣ ግን ready የሆነ ሽታ አለው። ቆንጆ ነው። ያለሁበት አካባቢ የሙቀት ሀገር ስለሆነ 2 ቀን በቂው ነው። ከዚህ በላይ ውጭ ከቆየ ነው ወደ መፍላትና ወደ አልኮልነት የመቀየር ባህሪ ስላለው እንደዚህ አዘጋጅተን ወደ ፍሪጅ እናስገባዋለን። ይኸው እንደምታዩት በጣም ቆንጆ ሆኖ ነው የተዘጋጀው። በመቀጠል ደግሞ የኪኒቶ አሰራር እንዴት እንደምንሰራ እሱን እናያለን። በዚሁ ገብስ ነው እሱንም የተጠቀምኩትኝ። ወደ እሱ ሁለቱንም መርጣችሁ ለምትሰሩ ወደ እሱ የሚመቻችሁ መምረጥ ትችላላችሁ። ወደ እሱ ስራ ስንገባ ለእሱ የሚያስፈልገኝን የተወሰነ ገብስ ቀንሼ እንደዚህ እቆለዋለሁኝ። ያው ኪኒቶ መስራት የምንፈልግ ሰዎች ትንሽ አረር ብሎ መቆላት ይፈልጋልና እንደዚህ እያማሰልን በደንብ አድርገን እንቆለዋለን። Color ኡን ቀይሮ ጠቆርቆር እስከሚልልን ድረስ እንቆለዋለን ማለት ነው። ያው ይሄንንም ከዛው ገብስ ላይ ነው ትንሽ ቀንሼ የተጠቀምኩትኝ። የገዛሁትኝ 2 ኪሎ ግራም የሚሆን ገብስ ነው። ነገር ግን ግማሹን የሚያህል እንኳን አልተጠቀምኩትኝም። በጣም ትንሹ በጣም በቂና ብዙ ሆኖ ነው የምንሰራውና ብዙም አብዝተን መስራት አያስፈልገንም። በእርግጥ እንደ ቤተሰብና እንደ እንግዳችን መጠቀም እንችላለን። ነገር ግን 2 ኪሎ ግራም order ካደረግን ወይም ሄደን ከቻይኖች ቤት ከገዛን በጣም ብዙ ነው። እሱን እንደዚህ ከፍዬ አዘጋጅቼዋለሁኝ። እንደምታዩት እንደዚህ እየቆላሁት ነው፣ እየጠቆረልኝ ነው። አሁን በደንብ እየተጠበሰ በደንብ color ኡንም እየቀየረ ነው። ያው የኪኒቶ ትንሽ color ኡ ጠቆር ማለት አለበት። ምክንያቱም በራሱ ዘፍዝፈን ስለሆነ የምንሰራው ከራሱ ላይ ስለሆነ የሚወጣው color ኡ ጠቆር ብሎ ሲቆላ ነው ቆንጆ ሆኖ የሚዘጋጅልን። እንደዚህ ተቆልቶ ተዘጋጅቷል። ውሃ አዘጋጅቻለሁ። ምንም ውሃው ሳይፈላ እንደዛው ቀዝቃዛ እያለ የቆላነውን አምጥተን እንደዚህ እንጨምረዋለን። ያው ገብሱ እንደምታዩት ትኩስ ስለሆነ ወደ ውሃው ስናስገባው እንዲህ ፍልቅልቅ ይላል። ነገር ግን ውሃው ምንም ነገር አልፈላም። አብሮ እንደዚህ ተዋህዶ አብሮት ነው መፍላት ያለበት። አብሮት ሲፈላ ራሱ ቀስ እያለ እየፈላ እየያዘ ይመጣል፣ እየወፈረ ይመጣልና እንደዚህ አድርገን እሳት ላይ የተወሰነ ሰዓት እንግዲህ በደንብ ፍልቅልቅ ብሎ እስኪንተከተክ ድረስ እንተወዋለን። እንደምታዩት አሁን ገና ትንሽ እየተፍለቀለቀ ነው። እንደዚህ color ኡንም እየያዘ ወፈር እያለ እየመጣ ነው። More በተንተከተከ ጊዜ በሰጠነው ቁጥር ወፈር እያለ ነው የሚመጣው።
ይኸው እንደዚህ የተዘጋጀ ነው። ቆንጆ እየሆነልኝ ነው። Just በቃ ጊዜ ሰጥታችሁ ብቻ በደንብ አድርጋችሁ ማንተክተክ ነው። እንደዚህ ሆኗል። አሁን እሳቱን አጠፋዋለሁኝ። ይኸው የተወሰነ እስኪቀዘቅዝ ስጠብቀው 1 ሰዓት ያህል ከጠበቅኩት በኋላ እንደዚህ ቅዝቅዝ ብሎልኛል። በደንብ ከቀዘቀዘ በኋላ ገብሱ ከስር ነው ያለው፣ አልጠለለም። ትንሽ ማር ቀንሼ ከዛ ላይ ትንሽ ማር እጨምርበታለሁ። እዚህ ላይ ደግሞ ይሄ የኪኒቶ ላይ እኔ ቴምር አልጨምርበትም፣ ማድረግ ትችላላችሁ፣ ግን ከለሩን ትንሽ ቀየር ስለሚያደርግብኝ ሁለት አይነት ስላዘጋጀን ደግሞ ለየት ለማድረግ ይሄንን በዛ ያለ ማር እጠቀምና ብርቱካን፣ ሎሚ እንዲሁም ደግሞ ቀረፋ አድርጌ ነው የማዘጋጀው። መጀመሪያ ይሄንን እንደዚህ አድርገን እናጠለዋለን። ገብሱ ከስር ነው ያለው፣ ስለቀዘቀዘ በደንብ አድርጎ ዘቅጧል ወደታች። እንደዛም ቢሆን ያው እንደምታዩት የተወሰነው እንደዚህ ይወጣብናል እና እንዲህ ካጠለልነው በኋላ ገብሱን ከፈለግን ትንሽዬ ውሃ ጨምረን አሁንም ማንተክተክ እንችላለን። እኔ ግን በዚሁ ባለው እንደዚህ አዘጋጅቼዋለሁኝ። ከዛ አንድ ሎሚ፣ አንድ ብርቱካን እንደ ቅድሙ እንደዚህ ቁርጥርጥ አድርገን ውስጡን ጨምረዋለን። የተወሰነቿን ጨመቅ እያደረግን እዛው አስገብተን ለ2 ቀን እንተወዋለን። ራሱ የራሱ ደስ የሚል taste ና ሽታ ይሰጠዋል። ቀረፋ፣ አንድ ትንሽ ስኳር እጠቀማለሁኝ። ያው ስኳሩ እርሾም ሆነ ምንም አይነት የሚያፈላው ነገር ስለማንጨምርበት ቶሎ እንዲዘጋጅ ያደርገዋል እና አንድ ቀረፋ ጨምሬበታለሁኝ። ለ2 ቀን እንደዚህ አየር በማያስገባ እቃ አድርገን እናስቀምጠዋለን። አሁን ከ2 ቀን በኋላ እስቲ ከፍተን ስናየው ሽታው አልፈላም። መፍላት ማለት ምን ማለት ነው? የሆነ በጣም እንደ መጠጥ አይነት ሽታ መምጣት የለበትም። እንደዛ ብለን መጠበቅ የለብንም። በጣም ብዙ ሰዎችን ነው የምናጠጣው የምንጋብዘው እና አንድ ነገር ስንሰራ ከዲኑ ጋር የሚጣረስ ነገር መሆን የለበትም። ጠንቀቅ ብለን በሌላ ሰዎችም ወንጀል እንዳንገባ፣ ወደዛ እንዳይሄድ ተጠንቅቀን ማዘጋጀት አለብን። እንደዚህ ተዘጋጅቷል። ብርቱካኖቹን ያው አውጥቻቸዋለሁ ልጣጩን፣ አሁን እናጠለዋለን። በእርግጥ ይሄ የጠለለ ነው፣ ብዙም ነገር አይኖረውም። Just የብርቱካን የሎሚ ልጣጭ ላዩ ላይ ካለ ጠንቀቅ ለማለት እንደዚህ አጥልየዋለሁ። ምንም ነገር የለውም። ወደምንፈልገው እቃ እንደዚህ አድርገን እንገለብጠዋለን። እንደምታዩት በጣም ቆንጆ ነው የሆነው። የምትፈልጉ ሰዎች ኮካ፣ ስፕራይት፣ አንዳንድ ነገር mix ማድረግ የምንፈልግ mix ማድረግ እንችላለን። የበለጠ ጣዕም ይሰጠዋል። ብርቱካንም more ጨምቀን ብንጨምርበትም በጣም ቆንጆ ነው። እኔ ያው ጾመኛ ነኝ፣ taste አላደረግኩትም፣ ግን እንደዚህ ሆኖ ተዘጋጅቷል። እንግዲህ ቻናሉን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ሰላም፣ ደህና ሁኑልኝ።